እንደርታ ወረዳ የአንበጣ መንጋ ወረርሽኝ ከመከላከል ጎን ለጎን የደረሱ ሰብሎች የመሰብሰብ ስራ እየተከናወነ ይገኛል። የተለያዩ የማህበረሰብ ክፍሎች የአቅመ ደካሞችና የሽማግሌዎች ሰብል በመሰብሰብ ማህበራዊ ኃላፊነታቸውን እየተወጡ የሚገኙ ሲሆን የትግራይ የኪነ ጥበብ ባለሙያዎችም አርሶ አደሩን በማገዝ ስራ ተሳታፊ ሆነዋል።
ለህብረተሰቡ ያለውን የደረሰውን አጨዳ አንበጣ ሳይደርስ እንደዚህ አጭደን ለገበሬው ማስረከብ ማለት ያው አንበጣ ሳይበላው ማረም እንደማለት ነው እና ለገበሬውን ያለውን አስተዋጽኦ ያው እንደምታዩት አንዴ አንበጣ አይበላውም፣ ሁለቴ የሰው ኃይል ይህን ያህል እንትን የሚል ስላልሆነ ብዙ የሰው ኃይል ነው እየተጠቀምንበት ያለ ነው እና ሁለት ይሄን ነው ጥቅሙ።
አርሶ አደሩን ማገዝ ማለት ራስን ማገዝ እንደማለት ነው ያሉት ያነጋገርናቸው የኪነ ጥበብ ባለሙያዎች ሁሉም የህብረተሰብ ክፍል በየዘርፉ ተደራጅቶ የበኩሉን አስተዋጽኦ እንዲያደርግም ጠይቀዋል።
ያን ነገር ማዳን ማለት ራሳችን ማዳን ነው፣ ማገዝም አይደለም፣ ለራሳችን ነው የሰራን ያለ ነው። ማንኛውም ወጣት ደግሞ ጉልበቱ እዛ ከተማ ያለ ማንም የቻለውን እንደዚህ group የሆነ የመጣ ማገዝ መቻል አለበት። ማለት አንበጣው በኃይል ነው አሁን እየወረረን ያለው።
በባለሙያዎቹ ከተደገፉት የመረሚቲ ቀበሌ አርሶ አደሮች አንዱ የሆኑት መቶ አለቃ ዘነበ መሐሪ ሰብላቸው ከአንበጣ መንጋ በመታደግና በጉልበትን በማገዝ ባለሙያዎቹ ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። የሰብል መሰብሰብ ስራውን በፍጥነት እንዲከናወን የመንግስት ሰራተኞች፣ ወጣቶችና ሌሎች የማህበረሰብ ክፍሎች በማስተባበር መንጋው የሚያደርሰውን ጉዳት ለመቀነስ እየተጋ መሆኑን የእንደርታ ወረዳ አስተዳደር ገልጿል።
ለአንበጣው ዋናው መድኃኒት ብለን የምናስቀምጠው እህሉ ማጨድና መሰብሰብ ነው። ስለዚህ አርሶ አደሩም በሙሉ በዚሁ ዘርፍ እህሉም እያጨደ እየሰበሰበ አጋዥ ህብረተሰቡም እያገዘ መቀጠል ነው ያለበት። መራራጥ ነው ያለበት። ከአደጋው ማምለጥ ነው ያለብን። አሁን ሌላ አማራጭ የለብንም።
ወጣቶች፣ የኪነ ጥበብ ባለሙያዎችና የመከላከያ ሰራዊት አባላት እያደረጉት ያለውን አርሶ አደሩን የማገዝ ተግባር ለአርሶ አደሩ ትልቅ የሞራል ስንቅ እየሆነ እንደሚገኝም ወረዳው ገልጿል።
ስለዚህ ከፍተኛ እገዛ ነው ያገዙትና ከፍተኛ economically ጠቀሜታ ለአርሶ አደሩ ነው ያለው። በተለይ ደግሞ ወኔው ነው አርሶ አደሩ እኛ አለንልህ፣ ከአደጋ ከችግር እናግዛሃለን ብሎ መደገፉና ሞራል መስጠቱ ነው ዋና ትልቅ ቁም ነገሩ።
አርሶ አደሩን የማገዝ ተግባር ሀገርን የማገዝ ተግባር በመሆኑ የመኸር ሰብል ስብሰባው እስኪያልቅ ድረስ ሁሉም ቀጣይነት ያለው ድጋፍ እንዲያደርግም ወረዳው ጥሪውን አቅርበዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።